ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ በሃይማኖቶች ተቋም ላይ ለሀገራችን እንጸልይ ተብሎ በተጀመረው ፕሮግራም ላይ እግዚአብሔር አምላክ በቤተ ክርስቲያን ራስ ወደ መሆን፣ የሙሽራይቱ ባል ወደሚሆንበት፣ እርሱ ብቻ ወደሚከብርበት፣ ከእርሱ ሌላ ማንም ስፍራውን እንዳይዝ ወደፈለገበት ወደዚያ የመገለጥ ክብርና ተስፋ የጠራን ፕሮግራም ነው። ወገኖቼ፣ ይሄንን ፕሮግራም በተለይ መሀል ላይ ጌታ በተናገረኝ መሰረት፣ ባየሁት ራእይ መሰረት ክርስቶስ ትክክለኛውን በቤተ ክርስቲያን ስፍራውን እንዲይዝ ጸጋንና እውነትን ብቻ ስበክ ብሎኝ ጸጋንና እውነትን ብቻ በመስበክ የጀመርኩት የአስተምሮ መንገድ ነው። ይህንን የአስተምሮ መንገድ እያሰፋን እየቀጠልንበት ጸጋንና እውነትን ብቻ ትኩረት አድርገን የምንሰብክበት የአስተምሮ መንገድ ላይ እንገባለን። ይሄ ሲባል ጸጋ የሚል ፊደልና እውነት የሚል ፊደል ላይ አሁን ለ introduction እየነገርኳችሁ ነው እንጂ እነሱ ላይ ብቻ እንመሰረታለን ማለት አይደለም። ነገር ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ቃል ሥጋ የሆነው ጸጋና እውነትን በእኛ ዘንድ ሲፈጽም ነው። ጌታ ኢየሱስ እኛ ጋር መሆኑ ራሱ ጸጋ ነው። ጌታ ኢየሱስ በመካከላችን መገለጡ እውነት ነው። እውነት ነው ስንል እውነት ተገልጧል ማለታችን አይደለም። የእግዚአብሔርን ቃል አካል አስይዞታል። ቃል ሥጋ ሆኗል። ስለዚህ ነው እውነት ብለን የምንጠራው። ስለ እውነት የጀመርኩትን ትምህርት እቀጥላለሁኝ። ባለፈው ትዝ ይላችሁ እንደሆነ ባለፈው ፕሮግራሜ ላይ ያስተማርኩት ስለ እውነት ነበረ። የመጀመሪያው ፕሮግራም ላይ እውነት ምንድን ነው? እውነት የጸና የእግዚአብሔር ቃል ነው። የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር መለኮታዊ ማንነት እውነት ነው በሚለው ሐሳብ አውርቻለሁ። ከዛ ቀጥሎ ደግሞ ስለ እውነት ስናገር እውነት እንዴት ነው መጽሐፍ ቅዱሳችን እውነትን የሚያጸናው? እውነት ስለሆነው ስለ ምድር መፈጸም፣ ስለ ዓለሞች ማለፍ ቲቶ ላይ እንዳለው እንደ አምልኮት ላለ እውነት ይላል። አንዳንድ ሰው የኛን category ታውቃላችሁ። በተለይ እንደዚህ ወንጌል የምንሰብክ ክርስቲያን የሆንን ሰዎችን የሚያስቡን የሚሰጡን ደረጃና ሐሳብ በጣም በጣም የወረደ ሃይማኖታዊ ስርዓት የምንፈጽም ሰዎች አድርገው ነው የሚቆጥሩን። እኔ ግን እንደሱ አላምንም። እኔ እጅ ላይ ያለው ወንጌል ፍጥረት ወይንም ሳይንስ የትኛውም የህይወት ስርዓትና ቴክኖሎጂ የማይደርስበትን የመለኮት እቅድና ጥበብ ዓላማ የነገርና የፍጥረታዊ ዓለም ሁሉ ፍጻሜ የሆነው ፍጻሜ ሀብታቸው፣ ክብራቸው፣ ዝናቸው፣ እውቀታቸው፣ ስማቸው፣ አዳማዊ ብቃታቸው ሁሉ የማይሆነውን የማይደርስበትን የነገር ሁሉ ፍጻሜ ሳይንሱ የማይጨርሰውን ጥበብ ቴክኖሎጂ የማይጨርሰው ሊለውጠው የማይችለውን የሁሉ በእሳት ቀልጦ ያልፋል። ነገር ግን ከዚያ በእሳት ከሚቀልጠው ውስጥ የማይጠፋው ዘር እንደ ተስፋ ቃል በዳግም ውልደት አዲስ ፍጥረት ሆኖ ወደ አዲስ ሰማይና ምድር ይገባል የሚለው መለኮታዊ ጥበብና እውቀት ነው ወንጌል ሆኖ በምድራችን ላይ የመጣው ወደ ሰው ልጆች የደረሰው። ለዛ ደግሞ ማረጋገጫው እውነት ጌታ ኢየሱስ ክርስቶስ መወለዱ ነው። ስለዚህ ነው እንግዲህ ሁለተኛውን እውነት ስናገር የእግዚአብሔር እውነት ብዬ ባለፈው ፕሮግራሜ ላይ ጌታ ኢየሱስ የእግዚአብሔርን ቃል ሊፈጽም መጣ፣ እውነት አደረገው፣ ተፈጸመ። አሁን የእግዚአብሔር ቃል ተፈጽሟል፣ አልቋል። የእግዚአብሔር ቃል በክርስቶስ ኢየሱስ አካል ይዟል። አሁን ማንም ሰው ሊለውጠው አይችልም። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ላይ ስለ እውነት እንጂ በእውነት ላይ አንዳችን ልናደርግ አንችልም ይላል። ከሱ ተነስቼ ልናገር። ሁለተኛ ቆሮንቶስ ምዕራፍ 13፣ ሁለተኛ ቆሮንቶስ ምዕራፍ 13 ላይ የጳውሎስ መረዳትና መገለጥ ትኩረት የሚያደርገው እንዴት እንደሆነ ታውቃላችሁ። እንደዚህ ብሎ ይናገራል። ቁጥር 7 ላይ ክፉ ነገርን ከቶ እንዳታደርጉ ወደ እግዚአብሔር እንጸልያለን። እኛ የምንበቃ ሆነን እንገለጥ ዘንድ አይደለም፣ ነገር ግን እኛ ምንም እንደማንበቃ ብንሆን እናንተ መልካም ታደርጉ ዘንድ ነው። ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልምና ለእውነት እንጂ በእውነት ላይ ምንም ማንም ምንም ማድረግ አይችልም። ማንም ስላችሁ ተሰብስባችሁ ብትክዱ ይክዳችኋል። በቃ ምንም የለም። አንድ ሰው ብድግ ብሎ እኔ ኃጢአተኛ አይደለሁም ቢል መጽሐፍ ቅዱሳችን ምን ይላል? እውነት በእርሱ የለም ይላል። እውነት የለም፣ በቃ አልገባህም፣ እውነትን አታውቅም ማለት ነው። ካድክ እንጂ የምትፈጥረው ታሪክ የለም። እኔ ኃጢአተኛ አይደለሁም ስላልክ ወደ መንግስተ ሰማይ አትገባም፣ መልካም ስፍራ አትሄድም። ኃጢአተኛ አይደለሁም ብሎ ስለ ካደ አንድ ሰው በቃ ከእሳት ባህር ዳንና አይደለሁም ብለሃል፣ በቃ መልካም ይሆንልሃል አይባልም። ለምንድን ነው የማይባለው? ምክንያቱም ክርስቶስ ለኃጢአታችን ሞተ፣ ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል የሚለው ክርስቶስ ኃጢአተኞችን ሊያድን መጣ የሚለው ሰዎች ሁሉ ሊቀበሉት የተገባ እውነት ነው። ሰዎች ሁሉ መቀበል አለባቸው ይህንን እውነት። ሰማይና ምድር አያልፉም በቃ ብለህ አሁን ቴክኖሎጂውን አይታችኋል። Universe ን እንዴት እያሳየን እንደሆነ፣ universe ያለውን የህይወት ስርዓት፣ በ universe ውስጥ ያሉትን ነገሮች ስፋቱን፣ ትልቅነቱን፣ ቁስ የሆነውን ነገር እያሳየን ነው ሳይንስ ያለው። ነገር ግን universe ን እንደ መጋረጃ ተጠቅልሎ ከማለፍ ሊለውጠው አይችልም። ሊለውጠው ስለማይችል ለእውነት እንጂ በእውነት ላይ ምንም ማድረግ አይችሉም። በቃ አንድ ቀን እንደ መጋረጃ ተጠቅልሎ ያልፋሉ። አንድ ቀን ይሄ universe ይሻራል፣ ይቀራል። ይሄ የምናየው ፕላኔት ኑሮ ምናምን ይቀራል። ስለዚህ እውነት እውነት ነው። ለምሳሌ ጌታ ኢየሱስ እውነትን የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ አለ። ምን ማለቱ ነው? እውነትን የነገርኳችሁን ሰው ወገኖቼ፣ አንዳንድ ሰው እችን ቃል እንደገና ላንሳት። አንዳንድ ሰው በሰውም ላይ ቢሆን በሰውም ላይ ለምሳሌ በኔ ላይ ማለት ነው፣ በጣም ብዙ ውሸት ያወራሉ። እውነቱን ግን ሊቀይሩት አይችሉም። ብዙ ውሸት ማውራት ይቻላል፣ እውነቱን ሊቀይሩት አይችሉም። ምክንያቱም እኔ ነኛ፣ እውነቱ እኔ ነኝ፣ የተናገርኩት ነው፣ የማምነው ነው፣ ህይወቴ ነው፣ ኑሮዬ ነው፣ መንገዴ ነው፣ destiny ነው። ማንም የኔን destiny መቀየር አይችልም። ማንም የኔን መንገድ መለወጥ አይችልም። ሊዋሽ ይችላል፣ መንገዴ ላይ እንቅፋት ሊያኖር ይችላል፣ ስሜን ሊያጠፋ ይችላል፣ ሊደራጅ ይችላል ምናምን፣ እውነትን መቀየር አይችሉም። እኔ እውነት ላይ እስከቆምኩ ድረስ ሊያሸንፈኝ የሚችል ሰው የለም። ለምን? እውነት ልትሸነፍ አትችልም። እውነት አትሸነፍም ምናምን የሚል ይሄ ባህላዊ ንግግር አይደለም እየነገርኳቸው ያለሁት። If you stand on the truth, you never fail። ልትወድቅ አትችልም። ልትጠፋ አትችልም። ነገሮች ሊቀየሩ አይችሉም። በሌላ አማርኛ ውሸት ማለት እንደ እድፍ ነው። እንደ ሰውነትህ ላይ እንዳለ እድፍ ሻወር ገብተህ ስትወስድ ከላይህ ላይ እርግፍ ብሎ ይሄዳል። እውነት ማለት ደግሞ አንተ ራስህ ነህ። አንተ ስብዕናህ፣ ማንነትህ። ለምሳሌ ሌባ ሆነክ እውነቱ ሌባ መሆንክ ነው። እውነቱ ውሸታም መሆንክ ነው። እውነቱ ህይወትህ ላይ በቃ ተንኮለኛ፣ ምቀኛ፣ አይምሮክ የረከሰ ሰው ነህ። ሰዎች ጋር ስትሄድ ግን ቅልስልስ እያልክ ምናምን ልታስመስል ብትል ይሄ ቅልስልስና እንደ እድፍ ነው። በቃ ሰውነት ላይ እንዳለ እድፍ ልክ የሆነ ቦታ ላይ ስትነካ እድፍክ ውልቅ ብሎ ሲሄድ ግልጥ ብሎ ሌብነት፣ ግልጥ ብሎ ምቀኝነት፣ ግልጥ ብሎ ክፋት በአደባባይ ይወጣል ማለት ነው። ብዙዎች በአደባባይ እንደዚያ ነው የሆኑት። ለምን? እውነት አይደለም ህይወታቸው። የእውነት መገለጥ አይደለም ያላቸው። የእውነት ቃል አይደለም ያላቸው። የእውነት ኑሮ አይደለም ያላቸው። ስለዚህ እውነት የሚባለውን ነገር ከማንነት ጋር ነው የሚያያዘው። ከማንነት ጋር ነው የሚተረጎመው። መጽሐፍ ሲናገር ምን አለ? ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም። በእውነት ላይ ማንም ምንም ማድረግ አይችልም። አንድ ሰው ብድግ ብሎ ጌታ ኢየሱስ ከሙታን አልተነሳም ቢል በቃ አንተ ነው ያልከው፣ አልተነሳም አልክ እንጂ እውነት ምን እንደሆነ አታውቅም፣ መነሳት ምን እንደሆነ አታውቅም። ከእንደገናም ደግሞ አለመነሳቱን prove ልታረጋግጥ አትችልም ብቻ አይደለም፣ የተነሳውን አካል ያለውን ኢየሱስ ምንም ልታረገው አትችልም፣ ልገለው አትችልም። አለ፣ ሕያው ነው፣ አጠገብህ አለ፣ ያይሃል፣ ይሰማሃል ኢየሱስ። ስለዚህ አገለውም መልሰ መልሰህ መቃብር ውስጥ ልትከተው አትችልም። አንተ ግግም ብለህ አልተነሳም ብለህ በ idea እችን ሐሳብህን የሚሰሙትን እንጂ ሕያው የሆነውን ከሙታን ተነስቶ ራሱን ለደቀ መዛሙርቱ የገለጠውን፣ ለእኛ የገለጠውን፣ በመጽሐፍ እውነት የምናውቀውን፣ አንተም በንጹሕ ልብ ብትጠራው ራሱ የሚገልጥልህ ኢየሱስን መልሰህ አትገለውም። ልትገለው አትችልም። ሰይጣንም አይገለውም፣ ማንም ሊገለው አይችልም። ሕያው ሆኖ ለዘላለም ይኖራል። ስለዚህ በእውነት ላይ አንዳች ማድረግ አይቻልም። ምንም ማድረግ አይቻልም። ኢየሱስም የሚያገለግሉትን ልታሳድድ ትችላለህ። ኢየሱስም ማሳደድ አትችልም። ኢየሱስም ልትቃወም ትችላለህ። የኢየሱስን personality ልታጠፋ ግን አይችልም። ስለዚህ እውነት የሚለው የክርስትናችሁ መሰረት ነው። ለምሳሌ ጸድቃችኋል፣ ጸድቃችኋል። ማንም ኃጢአተኛ ሊያደርጋችሁ አይችልም። የሚያጸድቅ እግዚአብሔር ነው። እግዚአብሔር በቃሉ እውነት ጸድቃችኋል፣ በልጁ የሚያምን ጻድቅ ነው ይላል። በቃ ጸድቃችኋል። ሕዝብ ተሰብስቦ አይወስንላችሁም። የእናንተ ጉዳይ አይደለም የሚወስነው፣ ያላችሁበት ሁኔታ አይደለም የሚወስነው። የእግዚአብሔርን ቃል አምነህ እስከተቀበልክ ድረስ ጻድቅ ነህ። በቃ በእውነት ላይ ማንም ምንም ማድረግ አይችልም። የዓለም ሕዝብ ሁሉ ተሰብስቦ እሱ ኃጢአተኛ ነው ብሎ ምስክርነት ቢሰጥ፣ እውነት አይደለም እሱ ኃጢአተኛ ነው ጻድቅም አይደለም ብሎ ቢል፣ እግዚአብሔር የሚያጸድቀውን ማንም ሊኮንነው አይችልም። የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? ማን ነው የሚኮንነው? እንዴት አድርጎ ነው የሚኮንነው? ምን አድርጎ ይኮንናል? መኮነንስ ይችላል ወይ? የመኮነንስ አቅም አላቸው ወይ? እውነት ሊቀየር አይችልም። ኢየሱስ ጌታ ነው። ስለ እውነት ነው እየነገርኳችሁ ያለሁት። So ወደ ዮሐንስ ወንጌል እንሂድና ጌታ ኢየሱስ እውነትን የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ብሎ በጣም ደስ የሚል ቃል ይናገራል። ዮሐንስ ወንጌል ምዕራፍ 8 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 51፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ይህንን ቃል ወደ ላይ እንውጣና ዛሬ ከሰይጣን ጋር አያይዘን የምንናገረው ብያችኋለሁኝ። ስለዚህ ቁጥር 46 ላይ፣ ምዕራፍ 8 ቁጥር 46፣ ከእናንተ ስለ ኃጢአቴ የሚወቅሰኝ ማን ነው? እውነትን የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማልና እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አላቸው። ጌታ ኢየሱስ ምን እንዳለ ሰምታችኋል። እውነትን የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። ይህንኑ አረፍተ ነገር ነው ወደ ታች የሚያመጣው። አይሁዳዊ ሳምራዊም እንደሆን ጋኔል እንዳለብህ በማለታችን እኛ መልካም እንል የለምን አሉት። አስቂኝ እኮ ነው ሰው፣ በጣም በጣም እኮ በጣም የሚገርም ነው። አንዳንድ ሰው ወገኖቼ በጣም በጣም ነው የሚገርም። የአይሁዳዊና የአበሻ ባህሪ አንድ አይነት ነው። እነኛ አይሁዳውያን ምን እንዳሉ ስሙት። ሳምራዊ እንደሆንክ ጋኔል እንዳለብህ በማለታችን እኛ መልካም እንል የለምን ብለው እሱን ይጠይቁታል። ምን እንዳሉ ሰማችሁ? ጋኔል አለብህ ብለው እየነገሩት መልካም አይደል እያልን ያለ ነው። How እንዴት ነው መልካም እያልክ ነው የሚባለው? መልካም እያልኩ ነው ትላለህ እንዴ? ጋኔል አለብህ ብለህ ሰውን እየተናገርክ። እንደዚህ አይነት ጠማማ ህዝብ ነው አብላጫው ህዝብ። ክርስቲያን ነኝ እያለ፣ አገልጋይ ነኝ እያለ፣ መሪ ነኝ እያለ ግን ጠማማ ህዝብ ነው። የእውነቴን ነው የምነግራችሁ። መልካም ነው ምል ይላል ጌታ ኢየሱስ። ስለ እንደዚህ አይነት ስለ ይሄንን ሃይማኖተኛ character ስላላቸው ክፋት ለሰው ስለ ሰው ክፉ እየነገሩት ክፉ እያደረጉ ከዛ በኋላ መልካም እንዳደረገ ሰው እኔ እኮ እንዴት እንደማስብልህ እንዴት እንደምወድህ ምናምን ሲልህ shameful፣ አፍረት የለም፣ አናፍርም። ልክ እንደነኚህ ሰዎች ማለት ነው። ጋኔል አለብህ በማለታችን መልካም እንል የለም እንዴ ብለው ማረጋገጫ ይጠይቃሉ። ኢየሱስ የሚላቸውን ስሙ። ኢየሱስም መለሰ እንዲህም ሲል እኔስ ጋኔል የለብኝም፣ እንቅጩን እወቁት። ነገር ግን አባቴን አከብራለሁ፣ እናንተ ታዋርዱኛላችሁ።
You see, እናንተ እያረጋችሁ ያላችሁት ማዋረድ ነው። እኔ ግን አባቴን እያከበርኩ ነው። ለምን? እግዚአብሔር በእውነት ውስጥ ብቻ ነው የሚከብረው። አንድ ጊዜ ትዝ ይለኛል፣ ጅማ፣ ያው ጅማ ነው ያደግኩትና ጅማ ሄድኩኝ። ሲሄድ አስተማርኳቸው እዛ ያሉ የተወሰኑ አገልጋዮችን እና ሳስተምራቸው አንደኛው ልጅ በጣም ይጸልያል፣ የጸሎት ሰው ነው እና መጥቶ ለመማር ወሬ ሰምቶ ፈራ። ፈርቶ ጸለየ፣ በእግዚአብሔር ፊት ጸለየ። ምን እንዳለ ታውቃላችሁ? መጣና መማር ጀመረ። አሁን ራሱ ከኔ ጋር አብሮ ነው ያለው። መማር ጀመረ ያ ልጅ እና መጥቶ ሲማር እንዴት እንደመጣ ሲመሰክርልን እዛ የምንማርበት ቦታ ላይ ሲመሰክርልን እንዲህ አለ። በእግዚአብሔር ፊት ሰምቼ ፈራሁና ጸለይኩ። ስጸልይ አለ እግዚአብሔር እንዲህ አለኝ፣ መዝሙረ ዳዊት ላይ እግዚአብሔር እውነተኞችን ይፈልጋል። እግዚአብሔር ምን አይነት ሰዎች ይፈልጋል? እውነተኞችን፣ እውነተኛ ሰዎችን ይፈልጋል። ኢየሱስ ጌታ ነው። ስለዚህ እኔ የመጣሁት አለ እግዚአብሔር ሸንጋዮችን፣ አታላዮችን፣ አስመሳዮችን፣ ሕሊናቸው የፈረደባቸው በሰው ፊት ለማስመሰል ጻድቅ ለመምሰል በጣም እኔ በጣም በጣም የልብ ተንኮልና ክፋት ያለባቸው ሰዎች ነገር ግን በአደባባይ ላይ በጣም መልካም ቃል የሚሰብኩ መልካም ቃል የሚያወሩ ግን ተንኮለኛ ሰዎች ብዙ አይቻለሁ፣ ብዙ አውቄያለሁ። ወገኖቼ እውነት ልንገራችሁ፣ እግዚአብሔር እንዳለ እመኑ። እግዚአብሔር ካለ ደግሞ እግዚአብሔር የልብ አምላክ ነው። የልብ አምላክ ነው ስንል የእውነት አምላክ ነው። ልብና አፍ ሁለት ሲሆን እግዚአብሔር ሸንጋይ ዲያብሎስ ነው የሚለው፣ ዲያብሎስ ነው ብሎ የሚጠራው ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ቀጠለ፣ እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድ አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። እስኪ አሁን ወደ ኋላ እንሂድ ይህንን ቃል ይዘን። እንደምታውቁት ጌታ ኢየሱስ እግዚአብሔር ወልድ ነው። የሰው ልጅ ከምድር አፈር የፈጠረው ኢየሱስ ነው። ኢየሱስ የሰው ልጅ ከምድር አፈር ሲፈጥረው መጽሐፍ ቅዱሳችን ሲናገር ዓለማትን በፈጠረበት በልጁ ይላል፣ ሁሉ በእርሱ ተፈጠሩ ይላል። የዮሐንስ ወንጌል ላይ አንድስ እንኳን ያለ እርሱ አልተፈጠረም ይላል። ዕብራውያን ላይ ሁሉ በእርሱ እንደተፈጠሩ ይናገራል። ቆላስያስ ላይ የሚታየውና የማይታየው ሁሉ በእርሱ ተፈጥረዋል ይላል። ስለዚህ ሁሉን የፈጠረ ክርስቶስ ኢየሱስ ነው። ይሄ ክርስቶስ ኢየሱስ ለአዳም ያዘዘው እሱ ነው ማለት ነው። ምን ብሎ? ከዚህ ዛፍ ከበላ ሞትን ትሞታለህ። አሁን እንግዲህ እውነትን ተመልከቱ። ከዚህ ዛፍ ከበላ ሞትን ትሞታለህ። ዛሬ ኢየሱስ ለጲላጦስ ሲነግረው እውነትን ልመሰክር ተወልጃለሁ ነው ያለው። ስለዚህ ባለፈው ትምህርቴ እውነትን ሊመሰክር ተወልዷልና የእግዚአብሔር ቃል እውነት መሆኑን ነው ኢየሱስ ያስረገጠው ብዬ ነው ያስተማርኩት። ዛሬ ደግሞ የምነግራችሁ ሊመሰክር ተወልዷልና ምን መስክሮ ነው ኢየሱስ እውነትን ልመሰክር ያለው? ማን ነው ውሸት የተናገረው? ኢየሱስ ሊመሰክር ነው የመጣው። እውነትን ሊያጸና ነው የመጣው። እውነትን ሊገልጥ ነው የመጣውና አንድ የሆነች ምልክትም ሰጥቻችኋለሁ። ሰይጣን ለሰው ልጆች ያለውና ጌታ ኢየሱስ ደግሞ መጥቶ ያደረገው እንዴት ደስ እንደሚል አትጠይቁኝ። ጌታ ኢየሱስ ወደ ኋላ ሄዳችሁ ዘፍጥረት ላይ መጽሐፍ ቅዱሳችን እንደሚናገር እግዚአብሔርም አለው በኤደን ገነት መካከል ካለው ዛፍ ሁሉ ትበላለህ፣ ሁሉን ትበላለህ ብሎታል። አትብላም አላለውም። ሁሉን ትበላለህ፣ ነገር ግን በገነት መካከል ካለው ዛፍ አትብላ። ለምን? ከሱ ዛፍ በበላ ጊዜ ሞትን ትሞታለህ። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ስለዚህ ነው አያችሁ፣ ሁሉ ሲፈቀድልህ እግዚአብሔር ፈቃድህ ላይ አይሰለጥንም። ነገር ግን ሁሉ የሚጠቅም አይደለም። ሁሉ የሚጠቅም አይደለም። የሚጠቅምህን ትበላለህ፣ ማይጠቅምህ ሚጎዳን አትበላም። እግዚአብሔር አለ ሞትን እንዳትሞት አትብላ። ጌታ ኢየሱስ እንደዚህ አለ፣ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። ቃሌን የሚጠብቅ ሞትን አያይም። ሃሌሉያ።
ሞት የማያይ ትውልድ አለ። እናንተም በክርስቶስ ኢየሱስ ያመናችሁ ሞትን አታዩም። ሞትን አታዩም ማለት በዚህ ስጋ አትሞቱም አይደለም። ሞትን የማያይ ትውልድ አለ፣ አዎ በስጋ፣ ነገር ግን ሞትን አታዩም። ጌታ ኢየሱስ እንደዚህ አለ፣ ትንሣኤ እና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ቢሞት እንኳን ሕያው ነው። አሁን እዚህ ሞትክ ስትባል በጌታ ዘንድ ሕያው ነህ። ስለዚህ ሕያው ስለሆንክ አንተ ሞት በአንተ ላይ ስልጣን የለውም። ሞት የማለፍ ይሄንም በር አልፌ ሌላ ክፍል እንደምገባው እዚህ ጋር ስሞት እዛኛው ክፍል ገባለሁ። በቃ እንደሱ ነው ሞት ወገኖቼ፣ መሻገር ነው ሞት፣ ማለፍ ነው ሞት። ተሻግራችሁ ግቡ፣ ተሻግራችሁ እለፉ። የምታልፉት ነገር ነው። እናንተ ሙታን አይደላችሁ። ከዚህ ስጋችሁ ስትወጡ ከጌታ ጋር ናችሁ፣ ሕያዋን ናችሁ። የሚያምንብኝ ቢኖር ቢሞት እንኳን ሕያው ነው። በስጋ ሞተ ስትሉ ሕያው ነው፣ ሕያው ነው ቢሞት እንኳን። ኢየሱስ ጌታ ነው። ጌታ ግን ምን አለ እዚህ ጋር? ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አለ። ለዘላለም ሞትን አያይም። ወደኋላ ስትሄዱ ኤደን ገነት ውስጥ እንዲህ ቢሆን ኖሮ ምን ይሆን ነበረ? ምን ይሆን ነበረ? አዳም ጌታ እንደነገረው ዛፉን ባይበላ፣ አዳም ዛፉን ባይበላ ምን ይሆን ነበር? ሞትን ያህል ሞት መጥቶ ዘሎ ይዘዋል። ሞት አዳምን ይገዛዋል። ሞት ወደ አዳም ውስጥ ይገባል። ሞት በአዳም ሰውነት ይሰለጥናል። የሞት ስርዓት አዳም ላይ ይፈጸማል። ዛፉን ባይበላ ቃሉን ቢጠብቅ በቃሉ ቢኖር ሞትን ያያል። ያው ምን እውነት ልንገራችሁ፣ የሞት ስልጣንና የሞት ስርዓት በሕይወታችሁ እንዳይገዛ ከፈለጋችሁ ቃሉን ጠብቁ። ቃሉን፣ የእግዚአብሔርን ቃል። ለምሳሌ የሞት ስርዓት ኩነኔ ያለው፣ ፍርድ አለው፣ ጥፋት አለው፣ በሽታ አለው፣ እርግማን አለው። ኢዮብ 18 ላይ ሂዱና ተመልከቱ ከቁጥር 5 ጀምሮ የሞት ስርዓት ብዙ ነው፣ ይገለጣል። በቃሉ ብትኖሩ ትሞታላችሁ? አትሞቱም። በስጋ አይደለም ማወራው። የሞት ስርዓት ይገዛችኋል? አይገዛችሁም። ለምን? ለምሳሌ ይቅር በሉ ይቅር ትባላላችሁ ቃሉ ይላል። ልክ ይቅር ስትሉ ይቅር ትባላላችሁ። ምን አይነት ሰው ትሆናላችሁ? ነፃ ሰው። ሃሌሉያ! ነፃ ሰው ትሆናለች። ልክ ቃሉን ስታረጉ ማለት ነው። ወንድማችሁን አካፍሉ፣ የሚዘራ ያጭዳል ይላል። ዝሩ ታጭዳላችሁ። You see፣ በቅድስና ኑሩ ትኖራላችሁ፣ ጤነኛ ትሆናላችሁ። በእምነት ተናገሩ ትናገራላችሁ፣ መልካም ይሆንላችኋል። ወገኖቼ የእምነት act ና ድርጊት፣ የእምነት አቋምህና አካሄድህ የሚያመጣው የውጤት ወይንም ተግባራዊ ውጤት ስታየው እንደ ቃሉ ይሆናል ህይወት። ጌታ ኢየሱስ እንዲህ አለ፣ በቃሌ ብትኖሩ ለዘላለም ሞትን አታዩም አለና እኔ የነገርኳችሁ ቃል ሕይወት ነው። አንድ ሰው የጌታን ቃል ካደረገ በሕይወት ይኖራል። በሕይወት ይኖራል። በሕይወት የመኖር ምስጢር የጌታን ቃል ማድረግ ነው። የጌታን ቃል የሚያደርግ ሁሉ በሕይወት ይኖራል። ኢየሱስ ጌታ ነው። ወገኖቼ ከክፉ ሰዎች ተጠበቁ፣ ከውሸተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ፣ ከሃይማኖት ቀንበር፣ ከቡድን አስተሳሰብ፣ በልባቸው ክፋትን ከያዘ ከሚረቡባችሁ አንዳችን ነገር አሽተው የምቀኝነታቸውን መንፈስ የተንኮላቸውን መንፈስ ከሚያጋቡባችሁ ሰዎች ራቁ። ድንገት በመንፈሴ ውስጥ ስለመጣ ነው የምነግራችሁ። ከእንደዚህ አይነት ውሸት የሚጋባ ነገር ነው። ሽንገላ የሚጋባ ነገር ነው። ሐሜት የሚጋባ ነገር ነው። ተንኮል የሚጋባ ነገር ነው። ድንገት በኃጢአተኛ ሰላም አይቼ ቀናው ይላል። አንዳንድ ሰው literally የፈሪሳዊ ጽድቅ የሚመስል የጽድቅ መንገድ ይዞ ነገር ግን ጥመትን የሚያደርግ ሰው አለ። ሲሰማ፣ ሲናገር፣ public ላይ ሲቆም፣ በሰው ፊት ሲል ጨዋ መልካም ሰው ምናምን ይመስላል። ነገር ግን ወደ ልቡ ሲቀርቡ ሌላ ሰዎች መልካም ሲሆንላቸው ተንኮል፣ ምቀኝነት፣ ክፋታቸው በአደባባይ ይገለጣል። እመኑኝ፣ ክፉዎች የማይጸኑበት ዘመን መጥተዋል። ሸንጋዮች የማይጸኑበት ዘመን መጥተዋል።
ከወደቁበት የማይነሱበት ጊዜ መጥቷል። በፍጹም ደግመው አይነሱም። በፍጹም በሐሰት በውሸት ድምፅና አቋም ከፍ ብላ አትታይም። Why? የእውነት ዘመን መጣ። የእውነት መገለጥ መጣ። የእውነት ህይወት መጣ። ምክንያቱም እግዚአብሔር ነው ብርሃን። እግዚአብሔር እውነት ነው። ይኸውላችሁ ይሄ ብርሃን ሲመጣ ያለኝን ነው የሚገልጥላችሁ እኮ። ለምሳሌ እዚህ ጋራ ጭቃ ተቀብቼ ቢሆንና እዚህ ጋራ ወርቅ ይዤ ቢሆን ብርሃኑ የሚገልጠው ጭቃውን ወርቅ አድርጎ አይደለም። ብርሃኑ ጭቃውን ጭቃ ወርቁን ወርቅ ያደርጋል። ድንገት ጨለማ ውስጥ ሆነ በዚህ በኩል እያስነካ በዚህ በኩል እያስነካ አንዱ አንዱን ነው እያልክ ልታታለል ትችላለህ። ብርሃኑ ሲመጣ ግን እውነተኛውን nature ይገልጠዋል። እውነተኛውን character ይገልጠዋል። እውነተኛውን የህይወት ስርዓት ይገልጠዋል። ስለዚህ please እግዚአብሔር ደስ ይበለው። በብርሃኑ ደስ ይበላችሁ፣ በእውነቱ ደስ ይበላችሁ። ከእውነት ጋር ተመላለሱ። ሃሌሉያ። ጌታ ኢየሱስ ለጲላጦስ አለው እውነትን ልመሰክር ተወልጃለሁ። ሰይጣን ማን ነው? ሰይጣን ምንድን ነው የሚያደርገው? ጌታ ያለውን እንነጋገር። እዩት ምን እንደሚል። እንዲህ አላቸው፣ እንዲህ አላቸው፣ ስሙኝ። ቁጥር 31 ዮሐንስ ወንጌል ምዕራፍ 8 ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ምን እንዳላቸው ስሙ። እናንተ በቃሌ ብትኖሩ፣ ይሄው አሁን አላልኩኝም? በእውነት ደቀ መዛሙርቴ ናችሁ። የኔ representative፣ የኔ ተከታዮች፣ የኔ ትምህርት የምታምኑ የምታራምዱ፣ የህይወት ስርዓታችሁ የኔ አይነት የሆነ እኔን የወከላችሁ ደቀ መዛሙርቴ ናችሁ። በቃሌ ከኖርክ ማለት ነው። በሌላ አማርኛ በቃሉ መኖር ማለት ምን ማለት መሰለ? ለምሳሌ ደክሞኝ ቁጭ ብያለሁ። ጌታ መጥቶ ተነስ ሲለኝ በቃሉ ከኖርኩ ምንድን ነው የምለው? እነሳለሁ። ተነሳው ማለት በሌላ አማርኛ እኔ ሳሎን እየኖርኩ ያለው የተናገረኝ ቃል በእኔ እየኖረ ነው። የተናገረኝ ቃል በእኔ እየተገለጠ ነው። የተናገረኝ ቃል ነው በእኔ ውስጥ እየሰራ ያለው፣ እየተገለጠ ያለው። ወገኖቼ ስሙኝ። እንዲህ አለ መጽሐፍ ሲናገር፣ በእውነትም እውነትን ታውቃላችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ሰዎች አርነት ስለመውጣት ሲያስቡ ታውቃላችሁ፣ በጣም ጥሩ የሆኑ ሰዎች የሚያስቡት ከሆነ ችግር፣ እዚህ ዓለም ላይ ካለ ሐሳብ፣ ከድህነት፣ ከበሽታ፣ ከምናምን አርነት መውጣት ነው የሚያስቡት። በቃ ነፃ ነኝ እኔ ከኃጢአት ከሁኔታ። በነፍስ ያለ ሰው ደግሞ አርነት ትወጣለህ ሲባል እውቀት አለኝ ብሎ የሚያስብ ወገኖቼ፣ አርነት ትወጣላችሁ ሲል መንፈሳዊ ሰው ከሆንክ አርነት የመውጣት ምስጢር የሚገባ ወደ እግዚአብሔር ልጅነት የህይወት ልምምድ መድረስ ነው። ምንም ምንም እኮ ሌላ ነገር የለውም። አርነት ወጣው ሲል አንድ ሰው የልጅነት የነጻነት ክብር ውስጥ ገባው ማለቱ ነው። ይሄ ደግሞ የተጠራችሁበት ህይወት ነው። እግዚአብሔር ልጆች እንድትሆኑ ጠርቷችኋል። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። በቃ ቁጭ ብሎ ጥቅስ አንብቦ በቃ ከበሽታ ሃሌሉያ፣ በዚህ ዓለም ካለ ችግር አርነት እንወጣለን። አሜን። ከዛ ደግሞ ከኃጢአት አርነት እንወጣለን፣ ኃጢአት አንሰራም ምናምን ነው። አይደለም ወገኖቼ፣ ይሄ ጥሩ ነው በየደረጃ ሐሳቡ። ነገር ግን ጌታ ኢየሱስ የአርነት ህይወት ብሎ የሚጠራው የልጅነት ህይወትን ነው። የልጅነት ኑሮ ነው። እንግዲህ እኔ እንደ theologian ስላውራ አውዱን ተመልከቱት፣ አምዱን ተመልከቱት እያለ አውዱ ስለምን ያወራል? አዲስ ሐሳብ ጀመረ ኢየሱስ። እናንተ በቃሌ ብትኖሩ፣ በቃሌ ብትኖሩ ቃሉ ወደ ምን ያመጣናል? ወደ ልጅነት ህይወት ያመጣናል። ለምን? ጌታ ኢየሱስ ሲናገር እንዲህ አሉት። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳን ባሪያ አልሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ አሉት። ጌታ ኢየሱስ አርነት ትወጣላችሁ ሲል እነሱ እያሰቡ ያሉት የአርነት አይነትና ጌታ ኢየሱስ አርነት ብሎ የሚጠራው የህይወት አይነት አንድ አይደለም። እነሱ የአብርሃም ልጆች ነን፣ አይሁዳዊ ነን physically። ከዛ ማንም ሰው መጥቶ እኛም ባሪያ አድርጎ አልገዛንም። ስለዚህ የማንም ባሪያዎች አይደለንም። እኛ ባሪያዎች ስላልሆንን አንተ መጥተህ አሁን አርነት ትወጣላችሁ ስትለን በሌላ አማርኛ እያልከን ያለኸው የሆነ ሰዎች የሆኑ እንትኖች በእኛ ላይ ሰልጥነዋል፣ ወይንም ደግሞ እኛ የባሪያይቱ ልጅ የእስማኤል ልጆች አይነት የባሪያ character የባሪያ nature የለንም። የተስፋ ቃል የአይሁዳዊ ባህሪ ነው ያለን። እኛ አርነት የወጣን ሰዎች ነን። ልክ ሃይማኖት አለን እንደሚሉ ሰዎች አይነት ማለት ነው። እኛ ሃይማኖት አለን፣ እኛ ቤተክርስቲያናችን እንደዚህ ናት፣ እኛ እንደዚህ ነን፣ እኛ የሁሉ ነገር መለኪያ ነን፣ እኛ እንደዚህ ነን የሚሉ ማለት ነው። ወገኖቼ እንደሱ አይሰራም፣ እንደሱ አይሰራም። ልጅነት ነው። አርነት የልጅነት ህይወት ነው የሚለው የሚመልስላቸው እኔ አይደለሁም እኮ ያልኩት፣ መጽሐፍ ነው የሚለው። አሁን ዘላለም ያልተባለ ይላል፣ ያልተጻፈውን ያነባል ይላል ቁጭ ብሎ። አይ እኔ አላልኩኝ፣ መጽሐፍ ነው ያለው። ኢየሱስም መለሰ እንዲህ ሲል፣ እስኪ አሁን አርነት ብለህ አንተ ከሆነ ጉዳይ ነፃ መውጣት ነው ብትለኝ፣ ጌታ ኢየሱስ መልስ ሲሰጥ አርነት ማለት ከሆነ ጉዳይ ነፃ መውጣት ነው አላለም። ስማ ምን እንዳለ። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያ ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። በእርግጥ አርነት ትወጣላችሁ። ማ ቢያወጣችሁ? ልጁ አርነት ቢያወጣችሁ። ለምን? አርነት የልጅነት ህይወት ነው። መጽሐፍ ቅዱሳችን ነፃነት የሚለው ልጆች ናቸው ነፃ። ወደ ልጅነት ህይወት ስትደርሱ ነው የነፃነት ህይወት በእናንተ ላይ የሚበዛው። አርነትን እንዴት እለማመዳለሁ? እኔ ወገኖች አንድ ቀን ቀምሼዋለሁ ነፃነትን። ነፃነትን ስንት ደቂቃ እንደሆነ አላውቅም፣ ስንት ሰከንድ እንደሆነ አላውቅም። I was በቃ ልላችሁ ከምችለው በላይ ማለት ነው። እንዴት ያለ አርነት፣ ነፃ ወጣሁ፣ ነፃነት ይሰማኛል አይደለም እኮ joy፣ what a joy፣ ሃሌሉያ፣ what a joy! እንዴት ያለ ደስታ፣ እንዴት ያለ ሐሴት፣ እንዴት ያለ destiny፣ እንዴት ያለ wisdom! እንዴት ብዬ ልንገራችሁ ወገኖች፣ ልነግራችሁ ከምችለው በላይ የአርነት ህይወት ውስጥ ስትገቡ you feel it። በቃ እንትኑ ነፃ መሆን የሚባለው ነገር it's joy, it's joy። ህሊናክ ውስጥ ምንም ነገር የለም። Past፣ future፣ present ምናምን ብለህ የምትቆጥረው፣ የምታስበው፣ የምትለው ነገር እንዴት እንደሆነ እኮ አላውቅም። የሆነ ቦታ ገባው፣ በቃ I don't feel nothing። የሆነ ደሳለኝ ሳኩኝ እኮ አይደለም እላችሁ፣ ነፃነት እኮ ነው ማወራችሁ። በነፃነት እንድንኖር ክርስቶስ ነፃ አወጣን። ይሄ ነው፣ ይሄ ነው አልኩኝ። በቃ ከዛ ወጥቼ ወደ አይምሮዬ ስመለስ ይሄ ነው ነፃነት፣ እንዲህ ልኖር ነው ክርስቶስ ነፃ ያወጣኝ በኢየሱስ ስም። በቃ ወገኖቼ እንዴት ውስጤ ነፍሴ እንደገና ማለት ነው እንዴት እንደምትጠማው አትጠይቁኝ። ያለው ሰላም፣ ያለው ደስታ፣ ሐሴት flow ያለው wisdom፣ የጥበብ፣ የራእይ፣ የመገለጥ። ሳመልክ የለመድኩት ነበር። ስዘምር የሚሰማኝ፣ አንዳንድ ጊዜ ማረገው የሚጠፋ፣ የሚያቁነጠንጠኝ፣ ነፍሴ የምታውቀው ማለት ነው። ይሄ ደስታ ብዬ ማውቀው በቃ ምለው ነገር ጭንቅ የሚለኝ በመንፈስ ውስጥ ስትደሰቱ በህልውናው ምናምን የሚባለው እሱን አይደለም ምለው፣ አርነት የሚባለውን ወሰደኝና ነፃነት የሚል ድምፅ ሰጥቶኝ በዛ ነፃነት ውስጥ በዛ አርነት ውስጥ feel ያረኩት presence wow I never, I never, I never ነው። ማወቅ በፍጹም በፍጹም አይቻልም። ይሄ አይምሮ ሊሸከመው አይችልም። ይሄ አይምሮ የለም የለም ማለት የለም፣ በቃ የለም የለም፣ ምንም የለም። ገንዘብ የሚሰጥ ደስታ አይደለም። ክብር የሚሰጥ ደስታ አይደለም። የሆነ ውጤት መጣ ብለህ የምትደሰተው ደስታ አይደለም። ነፃ ነፃ። ሮሜ መጽሐፍ ምዕራፍ 8 ቁጥር 22 ላይ ወደ እግዚአብሔር ልጆች ክብር ነፃነት ፍጥረት ለመድረስ ይተጋል። ወደ እግዚአብሔር ልጆች ክብር ነፃነት። ይህንን ነው እንግዲህ ጌታ ኢየሱስ ልጅነትን አውርቶ በአባቴ ዘንድ ይላቸዋል። በአባታችሁ ዘንድ አለ። እንግዲህ ዛሬ እውነትን ታውቃላችሁ። እውነት አርነት ያወጣችኋል። እኔ አርነት ትወጣላችሁ የምለው እውነት ይሄ እዚህ ዝም ብሎ መንደር ላይ ያለ የቃላት ክርክር የቃላት ብልጫን አይደለም። የመለኮት ዓለምን እውነት ነው የምነግራችሁ። እውነትን ልመሰክር ተወልጃለሁ ያለውን ኢየሱስ እውነትን ታውቃላችሁ እናንተ። ሌላ ነገር እኮ አይደለም ደግሞ የምታውቁት ልጁን፣ ልጁን፣ ሃሌሉያ፣ ልጁን ነው። አሜን። ጌታ ኢየሱስ ሆይ አንተን ማወቅ፣ አንተን ማወቅ ለሕዝብ ስጥ። አንተን ማወቅ ሌላ ነገር እንዳላውቅ ቆርጫለሁ። ሌላ ነገር ማወቅ አያድንም፣ ነፃ አያወጣም። ጌታ ሆይ ድሃ ብልጥግናን ማወቅ ነፃ አያወጣውም። የተዋረደን ክብር ማወቅ ነፃ አያወጣውም። ማንም በተቃራኒ ያለ ዕውቀትን በማወቅ አርነት አይወጣም። ጌታ ሆይ አንተን በማወቅ ከኃጢአትም ከጽድቅም ይድናሉ። ጌታ ሆይ ከድህነትም ከብልጽግናም ይድናሉ። ጌታ ሆይ ከውርደትም ከክብርም ይድናሉ። ከድካምም ከብርታትም ይድናሉ። ከራብም ከጥጋብም ይድናሉ። ኦ አንተን ማወቅ፣ አንተን ማወቅ፣ አንተን ማወቅ። ኦ ኢየሱስ ጌታ ሆይ አንተን ማወቅ ከገንዘብ ባርነት፣ ከክብር ባርነት፣ ከሰው ስርዓት ባርነት፣ ከራስ ነፍስ ባርነት አርነት በልጁ ብቻ፣ አርነት በእውነት ብቻ፣ አርነት በእውነት ብቻ፣ በእውነት ብቻ አርነት። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እውነትን ግለጥ፣ እውነትን ግለጥ። ልባቸው ወደ እውነት ይሳብ፣ እንደ ማግኔት ይጎትታቸው። እውነት ወደ አርነት እንዲደርሱ አንተ እውነት የሆንከውን መንገድ፣ እውነት፣ ሕይወት የሆንከውን አንተን ማወቅ፣ አንተን ማወቅ፣ እውነተኛ አምላክ የሆንክ አንተን ልጅህንም ኢየሱስን ማወቅ። ይቺ የዘላለም ሕይወት ናት። እቺ የእግዚአብሔር kind life ናት። ዞይ ማዶስ። ሃሌሉያ፣ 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 አሜን። ወገኖቼ ጌታ ኢየሱስ አስተምህሮቱን ሲቀጥል የተናገረው አብርሃም አባታችን ከዛም የእግዚአብሔር ልጆች ነን አሉት።
ከዛም ቀጠለና የእግዚአብሔር ልጆች ብትሆኑ እኔም በወደዳችሁ ነበር፣ እኔ ከሱ ወጥቼ መጥቻለሁ አለ። ቁጥር 43 ላይ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። ቁጥር 44 እናንተ ከአባታችሁ ከዲያብሎስ ናችሁ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። ማንም ሰው መጽሐፍ ሲናገር ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል፣ ከላይ የሚመጣ ቁጥር 31 ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩን ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውን ይመሰክራል፣ ምስክሩን የሚቀበል የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ምስክሩን ከተቀበልክ እግዚአብሔር ምንድነው? እውነተኛ ነው። ለምን? ከላይ የመጣው ከሁሉ በላይ ነው። ያየውንና የሰማውን ይናገራል። ያየውን የሰማውን ነው የነገረን። እዚህ ጋር ግን የሚለውን ስሙ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። What is the missing of the devil? Devil ወይንም ሰይጣን ያ ኪሩቤል ኃጢአትን ለመጀመሪያ ጊዜ የሰራው ምንድነው? በውስጡ miss ያረገው፣ ውስጡ miss ያረገው ነገር truth እኮ ነው፣ እውነት ነው። ሌላ ነገር እኮ አይደለም፣ እውነትን ነው። ምን አለ እርሱ አለና ስለ እውነት በእርሱ ስለሌለ በእውነት አልቆመም። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ለምን? ከላይ የሚመጣ ያየውንና የሰማውን ይናገራል። ይሄ ሐሰተኛ የሐሰት አባት ምን አረገ? ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አትሰሙኝ፣ አታምኑኝም። አያችሁ፣ በቃ እቺ ናት። አሁን ኢየሱስ የተወለደው እውነትን ሊመሰክር ነው። እኛ ደግሞ እውነትን ገና አላወቅንም፣ አልተቀበልንም። ለምን? ሐሰትን አምነናል፣ ሐሰትን ተቀብለናል፣ ሐሰትን ይዘናል። በጣም ብዙ ሰዎች ሐሰትን ከመያዛቸው የተነሳ ለእውነት ስፍራ የላቸውም። እውነትን መቀበል አይፈልጉም። እውነትን ማመን አይፈልጉም። እውነትን ማየት አይፈልጉም። እውነትን በሕይወታቸው ላይ የሚፈጥርላቸውን ነፃነትና አርነት ማመን አይፈልጉም። ለምን? ሐሰትን ተቀብለዋል። በሐሰት ታምናችኋል። በሐሰት ቆማችኋል። በሐሰት ታገለግላላችሁ። በሐሰት ትኖራላችሁ። በሐሰት ትገባላችሁ፣ ትወጣላችሁ። ስለዚህ አሁን እውነትን እንዳትቀበሉ የከለከላችሁ ሐሰትን ስለያዛችሁ ነው። የሰው ልጆች በሙሉ ሐሰትን አምነዋል፣ ሐሰትን ተቀብለዋል። ለምን? የመጀመሪያ ቀን ሐሰትን በሕይወታቸው ስላስተናገዱ። አዳም እንግዲህ የመጀመሪያው የውሸት ተቀባይ እሱ ነው። ጌታ ኢየሱስ የአባታችሁን ምኞት አለ። የማንም ምኞት ነው ሔዋን ያደረገችው? የራሷን። ዛፉን የመብላት ምኞት ነበራት? አልነበራትም። ዛፉን የመብላት ሐሳብም የላትም። ምንድን ነው ያደረገችው? እጇን ዘርግታ በላች። ለምን? ዛፉ ለመብላት ያማረ ለዓይን እንደሚያስገ ለጥበብ መልካም እንደሆነ አየች። እቺ ሔዋን ያየችው የሰይጣንን ምኞት ከቶባት ነው። ሰይጣን ከሔዋን ጋር በምን relate አረገ? በሐሰት። ሐሰትን ሲናገር ከራሱ ይናገራል።
እባብ ሰይጣን ከራሱ ይናገራል። ላለፉት ሺህ ዓመታቶች ስንኖር ጌታ ኢየሱስ ወደ ምድር ከመምጣቱ በፊት የሰው ልጆች ሁሉ በጨለማ ውስጥ ነው የሄድነው። በጨለማ ነው የኖርነው። በጨለማ ውስጥ ነው የኖርነው። በጨለማ ነው የሄድነው። በጨለማ ነው የተመላለስነው። ይገርማችኋል። የጨለማው ጉዞ፣ የጨለማው ሕይወት፣ የጨለማው አኗኗር ከምን የመጣ ነው ብላችሁ ስትጠይቁ ሐሰትን ከማመናችን የተነሳ ነው። እኔ ልንገራችሁ፣ ወንጌል እውነት ነው። እግዚአብሔር ፍቅር ነው። እግዚአብሔር ክብሩን ሊሰጣችሁ ይፈልጋል። እግዚአብሔር የዘላለም ሕይወት ሊሰጣችሁ ይፈልጋል። እግዚአብሔር ሊፈውሳችሁ ይፈልጋል። ሊያበለጽጋችሁ ይፈልጋል። ሊያከብራችሁ ይፈልጋል። በቀኙ ሊያስቀምጣችሁ ይፈልጋል። ከፍ ሊያረጋችሁ ይፈልጋል። ለእነኚህ ሁሉ ዓመታት ሰይጣን ሲዋሽ ነው የኖረው። ሲዋሽ እግዚአብሔር ድሃ ያረጋችኋል። እግዚአብሔር ኃጢአተኛ ያረጋችኋል። እግዚአብሔር ይፈርድባችኋል። እግዚአብሔር ያዋርዳችኋል። እግዚአብሔር ይገላችኋል። እግዚአብሔር ይቆርጣችኋል። እግዚአብሔር ክፉ ነው። እግዚአብሔር እናንተን ከፍ እንዳትሉ ይፈልጋል። ዙፋኑን በጣም ይወዳል። በክብሩ የሚመጣ አይለቅም። የሰይጣን ውሸት በኢየሱስ ስም የኢየሱስ እውነት፣ ኢየሱስ እውነት ነገረን፣ እውነት ነገረን። ማንን ታምናላችሁ? ሰይጣን የሚለውን ውሸት ላሳያችሁ። ውሸትና እውነት እኮ ነው እስከ ዛሬ ድረስ በሰይጣንና በእግዚአብሔር መካከል ያለው መገለጥ። ውሸትና እውነት፣ ሌላ ምንም የለም። ተመልከቱት ምን እንደሚል። እባቡም ለሴቲቱ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ስለማን ነው የሚያወራት? ስለ እግዚአብሔር። ምን ብሎ? በገነት ዛፍ እንዳትበሉ ብሎ አዟል አላት። አላለም። እግዚአብሔር ያለው ሁሉ ተፈቅዶላችኋል፣ ግን በገነት መካከል ካለው ዛፍ አትብሉ። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እግዚአብሔር አለ ነው ያለችው። ስለዚህ እግዚአብሔር ያላትን ነው የነገረችው። እውነት ነው። እግዚአብሔርም ብለዋል፣ አትብሉ ትሞታላችሁ፣ ሞትን ትሞታላችሁ። ሞት ነው ያለው እግዚአብሔር። ማን እውነት እንደሆነ እንግዲህ በኋላ እናየዋለን። ሞት ነው እግዚአብሔር ያለው። ቁጥር 4 እባብም ለሴቲቱ አላት ሞትን አትሞቱም፣ ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይናችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ስለሚያውቅ እግዚአብሔር ውሸታም ነው። እንደሱ እኮ ነው ያላት። እግዚአብሔር አላት ይሄንን ዛፍ ስትበሉ ዓይናችሁ ተከፍቶ እንደ እርሱ በኢየሱስ እንዴት እግዚአብሔር ላይ እንደዋሻ አይታችኋል። ሞትን አላት አትሞቱም። እሺ አልሞቱም፣ ሞተዋል፣ ሞተዋል። ስለዚህ እግዚአብሔር እውነቱን ነው ያለው። ትሞታላችሁ እኮ ነው እግዚአብሔር ያለው። ሰይጣን ግን አትሞቱም ነው ያለው። ይኸው ሞቱ፣ ሞቱ። ሞት በሕይወታቸው ላይ ገባ፣ ነገሰ። ይልቁኑ አታሏቸው በላያቸው ላይ ነገሰ። እኔ ልንገራችሁ፣ ውሸት የሚነግሯችሁ ሰዎች በፍጻሜው የሚሆነው ነገር እናንተ ልክ ስታምኑት በእናንተ ላይ እነሱ ይነግሳሉ። Why? ውሸት ስለነበር ያቀዱትን ነው የሚሰሩባችሁ። ውሸትን የሚያደርግ ሰው ሁሉ ማለት ነው፣ ውሸትን የሚናገር የሚፈጽም የሚያደርግ ሰው ሁሉ ሁሉ ነው የምላችሁ፣ በግልባጩ በላይክ ላይ መንገስ ነው የሚፈልገው። ውሸትን የሚከተል ሰው በግልባጩ ለምሳሌ politically ሲዋሽብህ በልቡ የሆነ ነገር ይዞ ነው በአፉ የሚዋሽክ። የሃይማኖት መሪ ሲዋሽ በልቡ የሚያስበው ነገር ስላለ ነው የሚዋሽክ። አንተ ልክ ውሸቱን ስታስብ በልቡ ያለውን ይፈጽመዋል።
በምን አወቅ ዘላለም? ይኸው ሰይጣን በልቡ በእነሱ ላይ መንገስ ነው የሚፈልገው። በሰው ልጆች ላይ አለቃቸው መሆን ነው የሚፈልገው። በአፉ ግን እነሱ እንደ እግዚአብሔር እንደሚሆኑ ነው የሚነግራቸው፣ እንደማይሞቱ ነው የሚነግራቸው። ልክ ሲሞቱ ከሞት በታች ገቡ። የሞተ ማን ነው? ሰይጣን ብቻ ነው። በሞት ፍርድ ያለ ማን ነው? ሰይጣን ብቻ ነው። ከመላእክቱ ጋር ተጥሏል። ዓለም ሳይፈጠር ነው ሰይጣን። ይሄ የኛ የሰው ዓለም ማለት ነው። በስድስቱ ቀን ያለ ፍጥረት። ምክንያቱም ዘፍጥረት 1 ቁጥር 2 ላይ ነው ጨለማ በጥልቁ የነበረው። በጨለማ በሞት ጥላ እንዲኖሩ የነበሩት ልክ ሲሞቱ ከሞት ስር ገቡ። አትሞቱም ተብለው ሞቱ። ውሸትን ያመኑትና ከሞት ስር ገቡ። ውሸትን ባመናችሁ ቁጥር ከዛ ውሸት ስር ትገዛላችሁ። ከዛ ውሸት ስር ባሪያዎች ትሆናላችሁ። በጣም ብዙ የሃይማኖት መሪዎች የውሸት ባሪያ አድርገዋችኋል። የሞት ባሪያ አድርገዋችኋል። የሃይማኖት ባሪያ አድርገዋችኋል። የነሱ የኑሮ ባሪያ አድርገዋችኋል። የድርጅታቸው ባሪያ አድርገዋችኋል። የጥፋታቸው ብዙ ፖለቲከኞች የነሱ የስልጣን ምኞት ባሪያ አድርገዋችኋል። የከንቱነት ባሪያ አድርገዋችኋል። ባሪያ በቃ ለዛ ውሸት፣ ለፈጠሩት ውሸት ፈጥረው በውሸት ብለው ይነግሯችኋል ፖለቲከኞች። ያንን ውሸት ታምናላችሁ። በተፈጠረው የውሸት ባህሪ ስር ባሮች ሆናችሁ ትገዛላችሁ። ሞትን አትሞቱም አለና ሰይጣን። ነገር ግን ሞተው ከሞት ስር ገቡ። የሞት ባሪያዎች ሆኑ፣ የሞት ተገዢዎች ሆኑ። እውነት ግን አርነት ያወጣችኋል። አርነት ያወጣችኋል። እውነት ነፃነት ይነግርሃል። ተፈውሰሃል፣ ተባርከሃል፣ ከብረሃል፣ ጸድቀሃል። ከዚህ የሚሻል እውነት አለ እንዴ? ወንጌል አይደል እንዴ እውነት? የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እውነት ወንጌል አይደለም ወይ? ከወንጌል ሌላ እውነት አለ ወይ? ከብረሃል። ከክብር ስር ባሪያ እንድትሆን አይደለም፣ ክብር ባንተ ላይ እንዲያርፍ ነው። ጸድቀሃል። በመንግስቱ ቀኝ በዙፋኑ ላይ ትቀመጣለህ። ምን እንዳለ ታውቃላችሁ? እግዚአብሔር እዚህ እንዳሉት እንደ ሰው ልጆች ብልጠት መንግስቱን አንተን ባለማወቅ እየሞላ ነው የሚመራው እኮ ነው ሰይጣን ያለም። ይገርማችኋል። የዓለም መንግስታትና የሰይጣን ብልጠት አንድ ናቸው። ለምን እንደሆን ታውቃላችሁ? መጽሐፍ እዚህ ላይ ሲናገር እግዚአብሔር እንደርሱ እንዳትሆኑ ውሸት ነግሮ ገዛችሁ አለ ሰይጣን። ይህን ራሱ ማሰቡ እኮ ሰይጣን እንዴት ያለ ጭንቅላት ነው! መንግስቱን በምን እንደሚመራ ሰይጣን አያችሁ? ውሸት ይነግርህና ይመራሃል። እንደርሱ እንዳትሆን ምን ያደርግሃል? አትብላ ይልሃል። እንደርሱ እንዳትሆን። እቺ የሰይጣን ሐሳብ ናት። ጌታ ኢየሱስ ሐሰተኛ የሐሰት አባት ሐሰት ሲናገር ከራሱ እቺ ሐሳቡ ከማን ነው የመጣችው? ከራሱ ከሰይጣን ከራሱ ይናገራል። ዮሐንስ ወንጌል 8 ከራሱ ይናገራል። ሐሰተኛ የሐሰት አባት። ጌታ ኢየሱስ መጣ። ስለ እግዚአብሔር ሰይጣን ውሸት ስለሆነ ያወራው፣ ውሸት ስለሆነ የተናገረው እውነትን ሊመሰክር ኢየሱስ መጣ። ስሙኝ፣ እውነትን ሊመሰክር ኢየሱስ ሲመጣ እውነት እላችኋለሁ እግዚአብሔር ለእናንተ እኮ የነገራችሁ ኤደን ገነት እውነት ነው ምናምን ብሎ አይደለም፣ አይደለም፣ እንደሱ አይደለም። እውነት እንደዛ አትታይማ። እውነት ስብዕና ናት። እውነት አካል ናት። እውነት ተጨባጭ ናት። እውነት የቃላት ንግግር፣ የቃላት ብልጫ አይደለችም። እውነት የህይወት መገለጥ ናት። የህይወት ልምምድ ናት። እውነት እንደሱ ናት። ስለዚህ ምን እንዳለ ልንገራችሁ። እውነትን ኢየሱስ እኔ ለእናንተ አለ ኢየሱስ በሽታችሁን ፈላጊ አይደለሁም። ስለዚህ በእርሱ ቁስል ጀርባው ሲገረፍ ሲተለተል በእርሱ ቁስል እናንተ ተፈወሳችሁ።
ሰማኛው ትፈወሳለህ፣ ጤነኛ ሁን፣ ጤነኛ ነህ ምናምን የሚል የሰባኪ ጩኸት አይደለም። ጀርባው ተገርፎ ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን። አየህ፣ ኢየሱስን ስታውቅ ነው እውነት አላልኩም? ኢየሱስን ራሱን ኢየሱስን ስታውቀው ነው እውነት። ሃሌሉያ። የሰይጣንን ውሸት ሊያዋርድ ኢየሱስ መጣ። በምን እንዳዋረደ ታውቃላችሁ? እግዚአብሔር እንደሱ እንድትሆኑ አይፈልግም ሲል ኢየሱስ ቃል ስጋ ሆኖ፣ ቃል እግዚአብሔር ስጋ ሆኖ ጸጋና እውነት ተሞልቶ እኛ ውስጥ ገብቶ እኛ ደግሞ በእርሱ ሆነን የእግዚአብሔር ልጆች ሆነን በአብ ቀኝ ተቀምጠን እግዚአብሔር አብ በኢየሱስ ክርስቶስ በእግዚአብሔር አብ ክርስቶስ በእኛ እኛ በክርስቶስ በአንድ ፍጹማን ሆነን እንደርሱ እንድትሆኑ አይፈልግም። ውሸት ነው። ኢየሱስ እውነትን ነገረን። እኔ በአብ አብም በእኔ እኔ በእናንተ እናንተ በእኔ በአንድ ፍጹማን ነን። የሰጠኝን ክብር እግዚአብሔር ለክብሩ ቀናተኛ ነው ይላሉ ሃይማኖተኞች ሲያስፈራሩን። ክብሩ ሴጣን የውላችሁ ክብሩ ላይ መጥቶ ነው የጣለው። ስለዚህ ለክብሩ ከመጣ አይለቅም ይላሉ። ውሸት ነው። ለክብር ብሎ ማንንም ፈርዶ አያውቅም። እንደሱ ቢሆንማ ክብሩን ትቶ ባልመጣ፣ ከእንደገና ደግሞ የሰጠኸኝን ክብር ሰጠኋቸው ባላለ፣ የክብሩ ማደሪያዎች ባላረገን፣ በዙፋኑ ቀኝ ባላስቀመጠ። ሰይጣን እንደዚህ እኮ ነው የሚዋሸው። ሐሰተኛ የሐሰት አባት ከራሱ ልብ አፍልቆ እኮ ነው። ዙፋኔን ከእግዚአብሔር ዙፋን በላይ ያደርጋለሁ። ይኸውላችሁ ለዙፋኑ ብሎ እኮ ነው ከሰማይ የጣለኝ፣ ለዙፋኑ ብሎ ነው እንደዚህ ያለኝ ሊል ይችላል ሰይጣን። እንደሱ ነው ደግሞ የሚያወራው እኮ። እኔ ልንገራችሁ፣ እግዚአብሔር በዙፋኑ ላይ እኔንና እናንተን በክርስቶስ በሰው ልጅ አድርጎ አስቀመጠ። ዙፋኑ ድል ለሚነሳው ድል ነስቼ በአባቴ ዙፋን እንደተቀመጥኩ ከኔ ጋር በዙፋኔ ላይ ይቀመጣል አለ። ሴጣን ዋበላው። ወይኔ ውሸትህ ሴጣን ዋበላው። ለዙፋን ብሎ እግዚአብሔር ማንም ላይ ፈርዶ አያውቅም። ለክብር ብሎ ፈርዶ አያውቅም። እኛን አይቀስፍም፣ አይረግምም፣ አያሳምምም። እግዚአብሔር መልካም ነው፣ እውነተኛ ነው፣ እውነተኛ ነው። እግዚአብሔር እውነት ነው። ሰይጣን ስለ እግዚአብሔር የነገርከኝ ከራስህ ያፈለግከው ስለ እግዚአብሔር የገመትከው ልብህ የፈጠረው የሐሰት ሐሳብህ ከሕዝብ ጆሮ ጠፋ። ዛሬ ከሕዝብ ጆሮ ጠፋ። የተፈተነ ስብዕና በአካሉ ላይ ራሱ ላይ ቃሉን እያጸና ለኛ ያለውን ፍቅር፣ ለኛ ያለውን እውነት፣ ለኛ ያለውን መዳን፣ ለኛ ያለውን ክብር፣ ለኛ ያለውን ዙፋን በተፈተነ ሰውነት ያሳየን ኢየሱስ የተገለጠ እግዚአብሔር ነው። እፈር እፈር ሰይጣን፣ ሐሰትህ ዋበል፣ ከንቱ ነህ፣ ምንም ትርጉም የለህም። እግዚአብሔር የሰው ልጆችን ይወዳል። በደሙ አድኗቸዋል፣ አጽድቋቸዋል፣ አክብሯቸዋል፣ ቀድሷቸዋል። ልጆቹ አድርጎ ከራሱ ጋር አስታርቋቸዋል። አካሉ ሆነዋል። የሱ ብልቶች ተደርገው ከሱ ጋር አንድ ሆነዋል። እንደርሱ እንዳትሆኑ የሚለው አይሰራም። ውሸትህ ከንቱ ሆነ። ወንጌል ውሸትህን ከንቱ አረገው። አሁንም የውሸት ሰባኪዎች፣ ሐሰተኛ ወንጌል የያዛችሁ ከእግዚአብሔር ጋር በክርስቶስ እንደታረቅን፣ አንድ እንደሆንን፣ ልጆች እንደሆንን፣ እንደጸደቅን፣ እንደከበርን፣ እንደተባረክን፣ እንደተፈወስን የማይናገር ወንጌል የያዛችሁ የሐሰት አስተማሪዎች ሐሰታችሁ አካሉ ላይ በፈጸመው ቃሉን እውነት አድርጎ ባተመው በእግዚአብሔር ልጅ መገለጥ ከንቱ ሆነባችሁ፣ ከንቱ ሆነባችሁ። እግዚአብሔርን ከሰው ያራቃችሁ፣ እግዚአብሔርን ፈራጅ ክፉ ያደረጋችሁ፣ ትምህርታችሁ ከንቱ ሆነ፣ ሐሳባችሁ ከንቱ ሆነ፣ የማትጠቅም ሆነች። እውነት አርነት አውጥቶናል። ወደ ልጅነት ክብር ገብተናል። ወደ ልጅነት ሕይወት ገብተናል። ወደ ልጅነት ስልጣን ገብተናል። ልጆቹ ተብለን ተጠርተናል። ከእርሱ ጋር ተካፋዮች ነን። ሰማያዊ ጥሪ ደርሶናል። ወደ ልጁ ሰርግ ተጠርተናል። እውነት ተገልጣልናለች። እውነት በርታልናለች። እግዚአብሔር ስለኛ የሚያስበውን በልጁ የፈቃዱን አድርጓልና በእርሱ ሆነን ጸድቀናል። የሐሰት ወንጌል ወደቀ። የሐሰት ወንጌል ተሻረ። የሐሰት ወንጌል ጠፋ። የሐሰት አስተምሮ ተሻረ፣ ወደቀ። የእውነት ወንጌል፣ የጸጋ ወንጌል፣ የልጁ ክብር ወንጌል፣ ራስ የሆነው እርሱ ብቻ፣ ባል የሆነው እርሱ ብቻ፣ እውነት የሆነው እርሱ ብቻ፣ እውነትን ያጸናው እርሱ ብቻ፣ በአብ ቀኝ የከበረው እርሱ ብቻ፣ እርሱ ብቻ ብቻ። ሌላ እውነት የለም፣ የለም። ሌላ እውነት የለም። ስሙኝ፣ የለም። እውነት አንድ ነው፣ እርሱም ስብዕና ነው። የተወጋ እጁን ምን ታረጉታላችሁ? የቆሰለ ጎኑን ምን ታረጉታላችሁ? የተወጋ ጎኑን፣ እሾህ ያረገ አክሊል ምን ታረጉታላችሁ? አትለውጡት። የእጁ ቀዳዳ አይለወጥ። እውነት ነው። ወዷችኋል፣ አድኗችኋል፣ ተቤዥቷችኋል። የሰይጣንን ውሸት፣ የራሳችሁን ውሸት፣ የሰውን ውሸት፣ የሃይማኖት ውሸት፣ የፍልስፍና ውሸት፣ የባህል ውሸት፣ የሰይጣን ውሸት በዚህ ስብዕና ተሻረ። ሕያውና እውነት የሆነው ኢየሱስ በአካሉ የእናንተን ሕይወትና ፍቅር ገልጧል። ምን ታረጉታላችሁ? በአብ ቀኝ ነው ያለው። አትለውጡት። በስሙ ስልጣን አለ፣ አትለውጡት። መንፈስ ቅዱስን ሰጥቶናል፣ አትለውጡት። እውነት ሊለወጥ አይችልም። የኢየሱስ ስብዕና ነዋ። የኢየሱስ ስብዕና ነዋ። ወሬ አይደለም መጥቶ የነገረን። እውነት እውነት የሚል ትምህርት አስተምሮን አይደለም የሄደው። በአካል አሳይቶን፣ በአካል በአብ ቀኝ አስቀምጦን፣ በሰውነቱ ላይ ፈጽሞት ነው የሄደው። ይህን እውነት እመኑ። ይህን እውነት እወቁ። አርነት ትወጣላችሁ፣ ልጆች ትሆናላችሁ፣ የክብር ነፃነት ውስጥ ትገባላችሁ። ፍጥረት በእናንተ መገለጥ ደስ ይለዋል። የእውነት ምስክሮች ትሆናላችሁ። የእውነት ምስክሮች። እውነትን ልመሰክር ተወልጃለሁ። ምክንያቱም የዋሸ አለ፣ ሐሰተኛ አለ። እውነትን ልመሰክር ተወልጃለሁ። እውነትን ልመሰክር ተወልጃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተፈውሳችኋል፣ ተባርካችኋል፣ አርነት ወጥታችኋል፣ ነጽታችኋል። በእግዚአብሔር ልጅ በኢየሱስ ክርስቶስ በሆነ ቤዛነት ሙሉ ለሙሉ ድናችኋል። አርነታችሁን ተቀበሉ። በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበሉ። በስሙ ሕይወት ይሁንላችሁ። በስሙ ስርኤት ይሁንላችሁ። በስሙ ፈውስ ይሁንላችሁ። እርሱ እውነት ነው፣ እወቁት። በእርሱ ዕውቀት፣ በስሙ መገለጥ አርነታችሁን ተቀበሉ። ሃሌሉያ፣ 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 ሃሌሉያ። ሼዴቦስ ማሌጋዶስ ክሬቬ ሜሌዴጎላባ ማሌዴሴ አይሜላኑ ሳላማኒ ኬሌቬዴሌሜሴ ብሮኒ ሜላ ጊዲ ጊሊ ቦዳ ላማሬደጌሌሴ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከሳሻችሁ ተጥሏል። ከሳሻችሁ ተጥሏል። ነፍሳችሁን በደሙ አንጹ፣ በደሙ አንጹ። በምስክርነቱ ቃል ቁሙ። እግዚአብሔር እውነት ነው። እውነትን በአካሉ በራሱ ሰውነት ላይ አጽንቷል። ተቀበሉ እውነትን። ተፈውሳችኋል። አርነት ወጥታችኋል። እውነቱ ይሄ ነው። ቃሉ በኢየሱስ አካል ይዟል። ተቀድሳችኋል፣ ድናችኋል። ወንጌል እውነት ነው። ወንጌል እውነት ነው። ወንጌል እውነት ነው። ከሐሰት ወንጌል፣ ካልዳናችሁበት ወንጌል፣ ታሪክ ከሆነው ወንጌል፣ የሰው ብልጠት ከሞላበት ወንጌል፣ የቃላት ንግግር ከሞላበት ወንጌል አርነት ውጡ። ስብዕናው እውነት ሆኖ በተገለጠበት ወንጌል ራሳችሁን በእምነት አጽኑ፣ ጠብቁ። ይህ ወንጌል ከሰማይ በታች የተሰበከው፣ ከሙታን የተነሳው፣ በሥጋ ከዳዊት ዘር የመጣው፣ በኃይል የእግዚአብሔር ልጅ ሆኖ በግርማው ቀኝ የተቀመጠው ኢየሱስ ክርስቶስ ጌታችን ነው። ተቀበሉት፣ እዩት፣ ዓይናችሁን በእርሱ ላይ አድርጉ። መስቀሉ የእናንተ ቤዛ ነው። ድናችኋል፣ ተፈውሳችኋል፣ ከብራችኋል፣ ጸድቃችኋል፣ ተሹማችኋል። መንፈስ ቅዱስ ተሰጥቷችኋል። ኃይል አላችሁ፣ ስልጣን አላችሁ። ኢየሱስ ይህንን አድርጓል። Receive in Jesus name። ሁለት ነገር የለም፣ ጸጋና እውነት ብቻ ነው። እርሱና እርሱ ብቻ ነው። እናንተ እንኳን ሞታችኋል፣ የላችሁም፣ ሞታችኋል፣ ተቀብራችኋል። እሱን ስታውቁት እንደ ሞታችሁ ታውቃላችሁ። እሱን ስታውቁት እንደ ተቀበራችሁ ታውቃላችሁ። ኢየሱስ ጸጋና እውነት ነው። እውነት ይሄ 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 ነው። በሕያው በእግዚአብሔር ልጅ ስም ባረኳችሁ። በኢየሱስ ጌታ ሆይ ጠቅላይ ሚኒስትራችንን ባርክ፣ ሚኒስትሮቻችንን ባርክ፣ የክልል መሪዎችን ባርክ፣ የሃይማኖት አባቶችን ባርክ። እውነትን ግለጥ፣ በላያቸው እውነትን ግለጥ። እርዳቸው፣ አሳርፋቸው። ጌታ ሆይ አርነት ይውጡ፣ አርነት ይውጡ። በኢየሱስ ስም አሜን። ወገኖቼ ይሄ ነው እውነት። ሊመሰክር የተወለደው ኢየሱስ ነው። ኢየሱስ ደግሞ ሊመሰክር መጣ ሲባል በአካሉ ላይ ነው የሰራው። ሰይጣን እግዚአብሔር ዋሽቷል ብሎ ነው ዘፍጥረት ላይ የጣለን። ኢየሱስ መጥቶ እግዚአብሔር ይሄ ነው ብሎ ገለጠ። የልቡን ሐሳብ ፈቃዱን ነገረን፣ በድርጊት አሳየን። አሁን በአብ ቀኝ ያስቀመጠን። ሃሌሉያ! ይህን እውነት ይህን ወንጌል ያዙ። ባላችን ራሳችን የሆነው ክርስቶስ ስፍራውን ይይዛል። ከሐሰት ወንጌል ራቁ። ከሐሰት አስተምሮት ራቁ። መዳናችሁን ከማያጸና ወንጌል ራቁ። ክርስቶስ ኢየሱስ የእግዚአብሔር ልጅ እውነት ነው። ሻሎም።